ጤና ይስጥልን ክቡራትና ክቡራን፣ ለማለዳው አዳዲስ መረጃዎችን ወደ እናንተ ለማድረስ ተገኝተናል። አስቀድመን በአፋር ክልል ከበርሃሌና ኮናባ ግንባር ያገኘነውን የጦር ሜዳ መረጃ እናደርሳችኋለን። በመቀጠልም ደግሞ ከከረዩ የገዳ አባላት ግድያ ጋር በተያያዘ አዲስ የወጣ መረጃን እናነሳለን። ሰሞኑን በአርባ ምንጭ ዩኒቨርሲቲ ከተገደለችው ተማሪ ጋር በተያያዘ አዲስ መረጃ ወጥቷል። በመጨረሻም የግፍ ምድር ስለሆነችው ራያ የምናነሳው ይኖረናል። አብራችሁን እንድትቆዩ ግብዣችን ነው። አሁን ወደ ዝርዝር መረጃዎቹ አለፍን። አስቀድመን መረጃ ከአፋር ግንባር ከበርሃሌና ኮናባ ግንባር እናንሳ። ወራሪው ኃይል ለሳምንት በተከታታይ ወደ በርሃሌ ለመግባት ያደረገው ሙከራ በበርሃሌ አናብስት ከሽፏል። ወራሪው ኃይል በመድፍ፣ በታንክና በዙ 23 በመታገዝ በርሃሌንና ኮናባን ለመቆጣጠር ያደረገው ሙከራ በአፋር ህዝባዊ ኃይል አስደናቂ ጀግንነት እየከሸፈ ነው። ጠላት በአፋር አናብስት የተማረኩበትን ምርኮኞች ለማስለቀቅና በርሃሌና ኮናባን ለመቆጣጠር መድፎችን በደመነፍስ በመተኮስ ንጹሐንን እየጨፈጨፈ ቢገኝም የአፋር አናብስት የሚቀመሱ አልሆኑም። የፌዴራሉ መንግስት ለአፋር ህዝባዊ ሰራዊት የሜካናይዝድ እገዛ ሊያደርግለት ይገባል። ጁንታው የአፋር ህዝባዊ ሰራዊትን በውጊያ ሳይሆን በመድፍና በታንክ ነው እየጎዳ ያለው ተብሏል። ወደ ቀጣይ መረጃ ስናልፍ የኦሮሚያ ፖሊስ ኮሚሽን ከከረዩ የገዳ አባላት ግድያ ጋር በተያያዘ ሁለት ሰዎችን በቁጥጥር ስር መዋሉን አስታወቀ። ሐሙስ ጥር 26 ቀን የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር ግርማ ገላን ለመንግስት መገናኛ ብዙሃን በሰጡት መግለጫ ከግድያው ጋር በተያያዘ ሁለት ሰዎች በቁጥጥር ስር ውለዋል ስለማለታቸው የክልሉ ኮሚኒኬሽን ቢሮ አስታውቋል። በዚህ ዓመት ህዳር መጨረሻ ላይ የከረዩ አባገዳን ጨምሮ 14 የከረዩ የገዳ አባላት በመንግስት የጸጥታ ኃይሎች ስለመገደላቸው የአካባቢው ነዋሪዎች መናገራቸው ይታወሳል። የገዳ አባላቱን ግድያ ተከትሎ የኢትዮጵያ ሰብአዊ መብቶች ኮሚሽን ያደረገውን ምርመራ መሰረት በማድረግ ባወጣው ሪፖርት የከረዩ የገዳ አባላት በኦሮሚያ ክልል መንግስት የጸጥታ ኃይሎች ከህግ ውጭ ስለመገደላቸው አመልክቶ ነበር። ምክትል ፖሊስ ኮሚሽነሩ ግርማ ገላን በመግለጫቸው በቁጥጥር ስር የዋሉት ግለሰቦች የክልሉ የፖሊስ አባላት ስለመሆናቸውም ሆነ ስለማንነታቸው ያሉት ነገር የለም። የሰብአዊ መብት ኮሚሽኑ ሪፖርቱን ተከትሎ ባሰፈረው ምክረ ሀሳብ ላይ በገዳ አባላቱ ከህግ ውጭ ግድያ ላይ ተሳትፎ ያላቸው በህግ እንዲጠየቁ ጥያቄ አቅርቧል። ምክትል ኮሚሽነሩ በመግለጫቸው የኢሰመኮን ሪፖርት የክልሉ ፖሊስ ስለመቀበሉም ሆነ ከግድያው ጋር በተያያዘ በቁጥጥር ስር የዋሉ ግለሰቦች ሪፖርቱን ተከትሎ ስለመሆኑ ያሉት ነገር የለም። ይሁን እንጂ ኮሚሽነር ግርማ ገላን በግድያው እጁ ያለበት የትኛውም አካል ለፍርድ ይቀርባል ያሉ ሲሆን የወንጀል ምርመራው በዝርዝር ተከናውኖ ውጤቱ ለህዝብ ይፋ ይሆናል ብለዋል። ኢሰመኮ በሪፖርቱ ኮሚሽኑ በግድያ ዙሪያ በሰበሰባቸውና አገናዘብኳቸው ባላቸው ማስረጃዎች መሰረት 14 የከረዩ የሚችል የገዳ አባላት በኦሮሚያ ክልል መንግስት የጸጥታ አካላት በቁጥጥር ስር ከዋሉ በኋላ በግዳጅ ወደ ጫካ ቦታ ተወስደውና የአካባቢው የአስተዳደር ሰዎች ባሉበት ጭካኔ በተሞላበት ሁኔታ በጥይት ተመተው ተገድለዋል ብሏል። ይህም ግድያ ከህግ ውጭ የተፈጸመ ግድያ ስለመሆኑ በምክንያታዊ ሁኔታ አሳማኝ ሆኖ እንዳገኘው የኢትዮጵያ ሰብአዊ መብቶች ኮሚሽን በሪፖርቱ ላይ አመልክቷል። ሪፖርቱ አክሎም ለዚህ ግድያ እንደ ምክንያትነት የሚጠቀሰው የገዳ አባላቱ ከመገደላቸው አንድ ቀን ቀደም ብሎ ማለትም ህዳር 21 ከክልል፣ ከዞንና ከፈንታሌ ወረዳ የተውጣጡ የክልሉ የጸጥታ ኃይሎች ወደ ፈንታሌ ወረዳ የተለያዩ ቀበሌዎች በመሄድ ውይይትና ቅኝት አድርገው ነበር። ከዚህ በኋላ የጸጥታ ኃይሉ አባላት ከአካባቢው ሲመለሱ ማንነታቸው ባልታወቁ ታጣቂዎች በደረሰባቸው ጥቃት 11 የኦሮሚያ ልዩ ኃይል አባላት መገደላቸውንና በ9 አባላት ላይ ደግሞ ጉዳት ደርሶ እንደነበር በኮሚሽኑ ሪፖርት ላይ ተመልክቷል። 11ዱ የኦሮሚያ ፖሊስ አባላት በተገደሉ በቀጣይ ቀን ህዳር 22 2014 ዓ.ም እኩለ ቀን አካባቢ ከ100 ያላነሱ የኦሮሚያ ልዩ ኃይልና የመደበኛ የፖሊስ የደንብ ልብስ የለበሱ የጸጥታ ኃይሎች የገዳ አባላቱ ሰፍረው ወደሚገኙበት ቦታ መሄዳቸውን የዓይን እማኞች ለኮሚሽኑ መናገራቸው ተጠቅሷል። የፖሊስ አባላቱ በቦታው እንደደረሱ ቤት ለቤት በመዞር በአካባቢው የነበሩ 39 ወንድ የገዳ አባላትን ትጥቅ አስፈትተው በአንድ ቦታ እንደሰበሰቡ ነዋሪዎች ለኢሰመኮ መርማሪ ቡድን አስረድተዋል። በመቀጠልም የጸጥታ ኃይል አባላቱ የያዟቸውን 39 ሰዎችን በጭነት መኪና ላይ ከነበሩበት ቦታ ርቆ ወደሚገኝ ስፍራ ይዘው ሄደዋል። በጸጥታ ኃይሎቹ ቁጥጥር ስር የዋሉት ሰዎች በሁለት ቡድን እንዲከፈሉ ተደርገው አባገዳ ከድርዋስን ጨምሮ 16 ዋና ዋና የገዳ አባላት በአንድ ቦታ እንዲሆኑ፣ ቀሪዎቹ 23 ሰዎች ደግሞ በመኪና ተጭነው ወደ ሌላ ስፍራ መወሰዳቸውን ለኮሚሽኑ ቃላቸውን የሰጡ የዓይን እማኝ ገልጸዋል። ከዚህ በኋላ ኢሰመኮ አባገዳ ከድርዋስን ጨምሮ በስም የተጠቀሱ 14 ሰዎች በሆዳቸው እንዲተኙ ከተደረጉ በኋላ መገደላቸውንና ሁለት ሰዎች ደግሞ ከተኙበት ተነስተው ወደ ጫካ በመሮጥ እየተተኮሰባቸው ማምለጣቸውን ገልጸዋል ይላል። የመንግስት ምላሽስ ምን ይመስላል? በከረዩ የገዳ አባላት ላይ ግድያው ከተፈጸመ በኋላ የክልሉ መንግስትና የክልሉ ብልጽግና ፓርቲ ራሱን የኦሮሞ ነጻነት ጦር ወይም መንግስት ሸኔ ሲል የሚጠራውን ቡድን ተጠያቂ ሲያደርጉ ቆይተዋል። ኮሚሽኑ የክልሉን መንግስት ምላሽ ለማካተት ለክልሉ መንግስት ጠቅላይ አቃቢ ሕግና ለክልሉ ፖሊስ ኮሚሽን በጉዳዩ ላይ ምላሽ እንዲሰጡ በደብዳቤ ቢጠይቅም ሁለቱም የክልሉ መስሪያ ቤቶች ምላሽ አለመስጠታቸውን ኮሚሽኑ በሪፖርቱ አመልክቷል። የጸጥታ ኃይሎቹ ግድያውን ከህግ ውጭ ፈጽመዋል ተብሎ የተከሰሰው የኦሮሚያ ክልል መንግስት ይህንን የኮሚሽኑን ሪፖርት በተመለከተ እስካሁን የሰጠው ይፋዊ ምላሽ የለም። የአርባ ምንጭ ዩኒቨርሲቲና የጋሞ ዞን ፖሊስ የተማሪ ጽጌሬዳ ግርማ ህልፈትን በተመለከተ በማህበራዊ ሚዲያ ሐሰተኛ መረጃ የሚያሰራጩ አካላት ከድርጊታቸው እንዲታቀቡ አሳሰቡ። የአርባ ምንጭ ዩኒቨርሲቲ የኮሚኒኬሽንና ሕዝብ ግንኙነት ዳይሬክተር በድሩ ሂርጎ የአርባ ምንጭና አካባቢው በሰላም ግንባታ ለሀገራችን አርአያ ምሳሌ የሚሆኑ አባቶች ያሉበት፣ ከተማሪዎቻችን ጋርም በቅርበት የሚሰሩበት ነው ብለዋል።
አንዳንድ ግለሰቦች እንደ ቡድን ሊገለጹ የሚችሉ አካላት የብሔር ተኮር ጥቃት እንደተፈጸመ ለማስመሰል የሚሞክሩ አሉ። ይሄ መታረም አለበት ሲሉ አስገንዝበዋል። አቶ በድሩ የተፈጠረው ድርጊት አሳዛኝና አሰቃቂ ነው። ይሁን እንጂ ይሄ በልጁ በተፈጠረ ስሜታዊነትና ስሜቱ ባመጣበት ባልተገራ የአውሬነት ስሜት የተፈጸመ መሆኑን ማስገንዘብ እንፈልጋለን ብለዋል። የወንጀል ድርጊቱን የፖለቲካ ይዘት ለመስጠት የሚሞክሩና የተደረገው ነገር ከብሔር ጋር ይገናኛል የሚሉ አካላት ተገቢ ያልሆነ መረጃ እያሰራጩ ስለሆነ ከድርጊታቸው እንዲታቀቡ አስጠንቅቀዋል። በሌላ በኩል የጋሞ ዞን ፖሊስ መምሪያ የታክቲክ ምርመራ ዲቪዥን ኃላፊ ኮማንደር አንተነህ አበበ በተለያዩ ማህበራዊ ሚዲያዎች የሚጽፉ የሚለቀቁ ጽሁፎች ከተፈጸመው ድርጊት ጋር የሚገናኙ እንዳልሆነ በጥብቅ አስገንዝበዋል። ኮማንደር አንተነህ ድርጊቱን በሀገሪቱ ካለው የወቅቱ የጸጥታ ሁኔታ ጋር ለማገናኘትና ግንኙነትም እንዳለው አድርገው ለማሰራጨት የሚሞክሩ ኃይሎች እንዳሉ ገልጸው ይህ ተገቢነት የሌለው ነው ብለዋል። ትክክለኛው መረጃ እኛ አሁን የምንሰጠው የፍቅር ጥያቄ አቅርቦላት ያንን ልትቀበል ባለመቻሏ ተነሳስቶ አስቦ አቅዶ የፈጸመው ወንጀል ነው ሲሉ አክለዋል። ኮማንደር አንተነህ ያልተገባ መልእክት የሚያሰራጩ አካላት ከድርጊታቸው እንዲቆጠቡና እንዲታቀቡ የጋሞ ዞን ፖሊስ ያሳስባል ብለዋል። ከራያ ጋር በተያያዘ አንድ መረጃ እናንሳ። የኔፓሏ ታሂልና የራያ ክፍል መመሳሰል። ታሂል በተባበሩት መንግስታት ድርጅት ውስጥ የምድራችን ገሃነም የሚል ስም አላት። ይቺ ግዛት ዓለም አያውቃትም። በመጣጥፎች ብቻ ነው የምትታወቀው። የዓለማችን ቆሻሻ ማጠራቀሚያ ጭምር የሚሏታል። እዛ ግዛት ውስጥ ያሉ አባትና እናቶች ልጅ የሚወልዱት ለኩላሊቱ ነው። የታሂል ግዛት እናት ፈጣሪዋን የምትለምነው ጌታዬ ሆይ እባክህን ሁለት ኩላሊት ያለው ልጅ ስጠኝ ብላ ነው። ግዛቷ በኔፓል ሀገር ክልል ውስጥ ትሁን እንጂ የኔፓል መንግስት ያችን ግዛት ከ1960 ወዲህ ምንም አይነት መንግስታዊ መዋቅር ኖሯት አያውቅም። ግዛቷም ለመንግስት የምትሰጠው ምንም ነገር የላትም። የዓለማችን ክፉ ማፊያዎች የሚገኙትም እዛው ግዛት ነው። ማፊያዎቹ ሲፈልጉ ወደ ራሽያ ወይም ባንግላዴሽ ወይም ስሪላንካ ወይም ወደ ቻይናና ህንድ ይሄዳሉ። ታዲያ ማፊያዎቹ ረብጣ ሀብታም ናቸው። እነዚህ ማፊያዎች ኑሯቸውን የሚመሩት በኩላሊት ንግድ ነው። የታሂል ነዋሪዎችም የሚታወቁት ኩላሊት በማቅረብ ነው። ታሂል ላይ በሁለት ነገር ትሞታለህ። አንድም ኩላሊትህን ሸጠህ እሱን ተከትሎ በሚመጣ በሽታ፣ ሁለትም በምግብ እጥረት የወዳደቁ ምግቦችንና ቅጠሎችን በልተህ በመመረዝ። ይቺ ግዛት የዓለማችን ጉድ የሚያሰኝ አሰቃቂ ስራዎች የሚሰሩባት፣ ግፍ እንደ ሰንደቅ ዓላማ ቆሞ የሚታይባት ግዛት ናት። ወደዛች ግዛት የሚገባ ማንም የለም። እድለኛው የስካይ ኒውስ ጋዜጠኛ ጄፍሪ ፓልት ብቻ ገብቶ የግዛቲቱን ሁኔታ ዘግቦ ጋዜጠኞች በ1,000 ዶላር ሲቸበችቡ ነበር። ዓለም የሚያወግዘው የግፍ ምድር የሚል ስምም አላት። በሀገራችን ውስጥም ራያ የሚባል የግፍ መሬት አለው። ህወሓት ሲፈልግህ የኔ ነህ፣ ሲያሻው አላቅህም፣ ከመሬት ልቀቅ እያለ ንብረቱን፣ ህይወቱን፣ ማንነቱን ሁሉን እየቀማ ያሰቃየዋል። የሰሞኑ ደግሞ ለየት ያለ ነው። ያለ የሌለ የቂም በትሩን እያሳረፈበት ነው። የራያ ቆቦን ግማሹን ክፍል ይዞ ራያ አላማጣን፣ የዋግምራን አንድ ወረዳን ጨምሮ በህወሓት ቁጥጥር ስር ይገኛሉ። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።